ሰላም ለሁላችሁም። የዞሮ ቀፈኝ ጉርድ ቀሚስ pattern ነው ላብራራ የመጣሁት። ቪዲዮ ሰርቼ ነበረ፣ ቀሚሱን ሰርቼ ማለት ነው። ግን ያው pattern ኑን በመጠቀም ደግሞ የተለያየ style መስራት ስለሚቻል pattern ኑን ባስረዳ ባብራራ ብዬ ነው የመጣሁት። እና ከዚህ እንጀምራለን። እዚህ ጋር የጉርዱ ቀሚስ ዋናው part ነው። ዋናው part ነው። እዚህ ጋር የጎን ቁመት አለ። የጎን ቁመት እዚህ ጋር እንደምታዩት እኔ አሁን ሁለተኛውን የሰራሁት 45 ሴንቲሜትር ነው የተጠቀምኩት። እዚህ ጋር የጎን ቁመት እንደ ፍላጎት ነው። ለምን እናንተ ለምሳሌ አጭር የሚፈልግ ሰው 30 ሴንቲሜትር ማድረግ ይችላል። መካከለኛ የሚፈልግ እንደዛው እናንተ የቱ ጋር ቁመቱ ከወገባችሁ ጀምሮ፣ ከላይ ከወገባችሁ ጀምሮ ከእግራችሁ በላይ፣ ከታፋችሁ በላይ ወረድ ያለ፣ መካከለኛ የሚለውን እናንተ እንደምትፈልጉት ማድረግ ትችላላችሁ። እዚህ ጋር ማለት ነው። የምትፈልጉትን ቁመት ማድረግ ትችላላችሁ። እዚህ ጋር የጎኑን ቁመት ማለት ነው። እና ያው የጎኑ ቁመት ማለት ከወገባ ጀምሮ እስከ ታች እግር ያለው ማለት ነው። እና ሌላው ርዝመት ነው። የጨርቁ ርዝመት እዚህ ጋር እንደምታዩት X small እና small አለ። X small 25 ሴንቲሜትር ነው። Small 138 ሴንቲሜትር ነው። የጨርቁ ርዝመት ማለት ነው። ርዝመቱ medium ደግሞ 140፣ large 160 ነው። እና እዚህ ጋር ደግሞ የምታዩት እዚህ ጋር እንዲህ ያሰመርኩት ክብ እንደዚህ ይሄ የገባሁት ከዚህ እስከዚህ የገባሁት ከሶስት ማዕዘኑ ማለት ነው። ወደ ውስጥ የገባሁት 12 ሴንቲሜትር ነው። 12 ሴንቲሜትር ገብቼ እንደዚህ ያሰምራለሁ ማለት ነው። ይሄ እንግዲህ ጨርቁን ቪዲዮ ላይ የሰራሁት ላይ ሄዳችሁ ማየት ትችላላችሁ። ይሄ እንዲገባችሁ ማለት ነው። ጨርቁን አጥፋችሁት ክብ ዙሪያውን ለመስራት ማለት ነው። ዙሪያውን ሳይሆን ያው የታችኛውን part ይሄና ይሄን፣ አሁን ይሄን እና ይሄን አጥፋችሁ እንደዚህ ክብ እንዲሰጣችሁ ትቆርጣላችሁ ማለት ነው። ጨርቁን እንዲያጥፋችሁ ያው ይሄን የምትቆርጡት ወደ ውስጥ 12 ሴንቲሜትር ገብታችሁ ነው ማለት ነው። እንደዚህ አስምራችሁ በይበልጥ ደግሞ አሰራሩን ሄዳችሁ ማየት ትችላላችሁ እንዲገባችሁ ማለት ነው። ግን ያው ግልጽ ነው። ከዛ ደግሞ የወገብ ማሰሪያ ነው። የወገብ ማሰሪያ ስፋት 10 ሴንቲሜትር ነው እኔ የተጠቀምኩት። የወገብ ማሰሪያ ያው እስከ 13 ሴንቲሜትር ማድረግ ትችላላችሁ፣ ሰፊ ማሰሪያ የምትወዱ ከሆነ። ከዛም ማሳነስ ትችላላችሁ። 8 ሴንቲሜትር ማድረግ ትችላላችሁ። ከዛም ደግሞ ቀጭን የምትፈልጉ ከሆነ ማቅጠንም ትችላላችሁ። እንደ ፍላጎት ነው። እዚህ ጋር ይሄ ማለት እንግዲህ የወገብ ማሰሪያ የቀሚሱ እዚህ ጋር ማለት ነው። የወገብ ማሰሪያ ሰፊ የምትፈልጉ ከሆነ እንደዚህ ይሰፋል ማለት ነው። ሲቀጥን ይቀጥናል እንደዚህ ማለት ነው፣ ቀጭን ሲሆን። እና የወገብ ማሰሪያው ርዝመቱ ማለት ነው። ርዝመቱ ደግሞ X small 90 ነው። Small 100 ሴንቲሜትር ነው። Medium ደግሞ 110፣ large 120 ሴንቲሜትር ነው። እዚህ ጋር ልኩ እንዳለ ሆኖ የስፌት 2 2 ሴንቲ መጨመር አለባችሁ። ምንጊዜም ስፌት ስትሰፉ የስፌት 2-3 ሴንቲሜትር መጨመር አለባችሁ የምትሰፉት ማለት ነው። ለምሳሌ የስፌት መጨመር ማለት ምን ማለት ነው? ለምሳሌ X small 90 ነው። 90 ከሆነ ያው ጎንና ጎን ስላለ ስፌት 2 ሴንቲ መጨመር ነው፣ 92 ይሆናል ማለት ነው። እንደዛው ይሄ 100 ሴንቲሜትር የጎንና ጎን ስፌት ስላለ ሁሉም ላይ እንደዛ 2 ሴንቲ 102 ይሆናል ትጨምራላችሁ ማለት ነው። ከዛ ደግሞ ቀጥለን ወደ ሽንሽን፣ ያው ሽንሽን ይሄ part ማጌጫ ነው። ከዚህ የቀሚሱ ከታችኛው እንዳያችሁት ፎቶ ላይ ማጌጫው ነው ማለት ነው። ከታች ልክ ፋሽን ነው፣ ያው እንደ ፋሽን ማጌጫ ማስዋቢያ ማድረግ እንችላለን። ምን እና ይሄ ሽንሽን ነው። የጎኑ ስፋት የዚህ 12 ሴንቲሜትር ነው። ያው ማስዋቢያ እንደመሆኑ መጠን እንዳልኳችሁ ደግሞ pattern ኑን እናንተ ከተረዳችሁ የምትሰሩት አይነት style ይወስናል። እዚህ ጋር ማለት ይሄ የግድ እንደዚህ ነው ቁመቱ ብዬ መወሰን አልችልም። ለምን ብዙ አይነት አሰራር አለ፣ ብዙ አይነት style አለ። ግን ይሄ ነው pattern ኑ። ይሄንን በመከተል የፈለጋችሁትን አይነት style እናንተ መጨመር ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እናንተ ጌጡን ግማሽ በግማሽ ልታደርጉም ትችላላችሁ፣ ወይ ደግሞ አነስ ያለች ጌጥ እንደ ጌጥ ማድረግ ትችላላችሁ። ማለት እንዳልኳችሁ pattern ኑ ይሄ ሆኖ ሀሳብና style ይለያያል፣ አሰራር ይለያያል። ለዛ አሁን ለምሳሌ ይሄኛው ሽንሽን ስብስብ 12 ሴንቲሜትር ነው። 2 ሴንቲሜትር የስፌት ናት እኔ የተጠቀምኩት፣ 10ሯ የሽንሽኑ ቁመት ማለት ነው። እዚህ ጋር የተገጠመው ቁመቱ ማለት ነው። የሽንሽኑ የዚህ ከዚህ እስከዚህ ያለው ቁመት ማለት ነው። ሽንሽን ወይም ስብስብ። ርዝመቱ ደግሞ ከዚህ ጀምሮ እዚህ ርዝመቱ የሽንሽኑ 300 ሴንቲሜትር ነው። 300 ሴንቲሜትር ያው 3 ሜትር ማለት ነው። ሽንሽን ምንጊዜም ሽንሽን ከሆነ እንዲህ ስለሚሰበሰብ ስብስብ ስለሆነ ይሄ ጨርቅ በጨመረ ቁጥር ይሄም መጨመር አለበት። ለምን በጣም ጨርቅ ይወስዳል ሽንሽን መስራት እንዲህ ስለሚሰበሰብ። እኔ ቪዲዮ ላይ አይታችኋል። እንዲህ ስለምንሰበስበው ሰፍተን ይህንን ሰፍተን ስብስብ ስብስብ ስለምናደርግ ጨርቅ ይፈልጋል። ያው ለምሳሌ እኔ የሰራሁት small ነው 130። ከዛ የተጠቀምኩት ጨርቅ ለሽንሽኑ ለታችኛው እዚህ ጋር ታችኛው ይሄንን ማለት ነው 300 ሴንቲሜትር ነው ለ small ማለት ነው የተጠቀምኩት። ግን ያው እየጨመረ በሄደ ይሄ በጨመረ ቁጥር ይሄም እጥፍ መጨመር አለበት ሽንሽን ከሆነ ማለት ነው። ሽንሽን ከሆነ ይሄን ይመስላል። ይሄ ሌላ ደግሞ ይሄ እነዚህ ማሰሪያ ናቸው። ማሰሪያዎች ሁለቱም አንድ ናቸው። ከዚህና እዚህ የሚገጠሙ ናቸው። ከጎንና ጎን ቀሚሱ ማለት ነው የሚገጠሙ ናቸው። 5 ሴንቲሜትር ነው የጎን ስፋታቸው ወይም ርዝመታቸው። እዚህም ቁመቱ 75 ሴንቲሜትር ነው። ያው ይሄ ምንም መጨመር መቀነስ አይፈልግም። ያው ማሰሪያ ስለሆነ ቋሚ ነው። የትኛውንም ዲዛይን ብትሰሩ ያው እዚህ ጋር ተቀጥሎ ቋሚ ነው ማሰሪያ ስለሆነ እና ይሄ ነው pattern ኑ። ይሄን በመጠቀም ያው እናንተ የራሳችሁን ሀሳብ ጨምራችሁ ያው ብዙ አይነት ስላለ ግን ዋናው ይሄ ነው። ያው ፋሽን ምንጊዜም መሰረት ይኖረዋል። ከመሰረቱ ያው ሰው እንደ ሀሳቡ ነው የሚሰራው ማለት ነው። የተለያየ ሀሳብ የሚያወጣው ፋሽን የሚያወጣው እና ይሄን ይመስላል pattern ኑ። ቪዲዮዬን ደግሞ ከወደዳችሁ like፣ share፣ subscribe አድርጉ። Comment ላይ አስተያየታችሁን ስጡኝ እና ቻው።